ከዛሬ 2 ዓመት በፊት ይጀምራሉ ተብለው እስከዛሬ ያልተጀመሩ እንዲሁም ደግሞ ተጀምረው ለ10 ዓመታት ያህል የተቋረጡ መንገዶች መኖራቸውን ገምግሜያለሁ ሲል በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ተናግሯል።
ኮሚቴው ይህን የተናገረው በሀገሪቱ እየተከናወኑ የሚገኙ የመንገድ ግንባታ ፕሮጀክቶችን የመስክ ምልከታ ካደረገ በኋላ የኢትዮጵያ መንገዶች አስተዳደርን የ8 ወራት የስራ አፈጻጸም ክንውን በአስተዳደር መስሪያ ቤቱ ተገኝቶ በገመገመበት ወቅት ነው።
በዚሁ ጊዜም ከመንገድ ግንባታዎች መጓተትና ጨርሶ አለመጀመር ባሻገር የግንባታ ጥራት ችግሮችና ሌሎችም በሀገራችን የመንገድ መሰረተ ልማቶች ዙሪያ ይስተዋላሉ የተባሉ ችግሮች ተነስተዋል። ሪፖርተራችን ሳሚ በላይ ተጨማሪ አለው።
በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ በሀገራችን በግንባታ ላይ ያሉ መንገዶችን ተዘዋውሮ ከተመለከተ በኋላ መንገዶቹን የሚያስተዳድረው የኢትዮጵያ መንገዶች አስተዳደርን በአካል ተገኝቶ ጎብኝቷል። የተቋሙን የ8 ወራት የስራ ክንውንም ገምግመዋል። በዚህ ጊዜም ቋሚ ኮሚቴው ቀደም ሲል የመስክ ምልከታ ባደረገበት ወቅት በርካታ ተጀምረው ያልተጠናቀቁ የግንባታ ፕሮጀክቶች፣ የግንባታ ጥራት ክፍተት ያለባቸው እንዲሁም ከካሳ ክፍያ ጋር የተያያዘ ከፍተኛ ችግር የተስተዋለባቸው መንገዶች እንዳሉም አስተውያለሁ ብሏል። በተጨማሪም ከ2 ዓመት በፊት በተጠናቀቀው በሁለተኛው የእድገትና ትራንስፎርሜሽን እቅድ ሊገነቡ ውጥን ተይዞላቸው የነበሩ መንገዶች ከናካቴው አለመጀመራቸው፣ የተጀመሩትን መቋረጣቸውና መሰል ጉዳዮች ቋሚ ኮሚቴው እንደ ክፍተት ተመልክቻቸዋለሁ ሲል ገልጿል።
የወሰን ማስከበር ጉዳይ ችግር ይነሳል። በሁለተኛ ደረጃ የሚነሳው ከመንገድ ጥገና ጋር ተያይዘው የጥገና ችግሮች በብዛት ይነሳሉ። የነበሩ፣ የተሰሩ፣ ያለቁ መንገዶች ከጥገና ችግር የተነሳ service አለመስጠት ደረጃ ላይ የደረሱበትና ትልቅ የሕዝብ ቅሬታ ሆነው የሚነሱበት አግባብም ስላለ፣ ሶስተኛ ላይ የኮንትራክተር አቅም ማነስ የሚል ይነሳል።
ከ GTP 2 መጨረሻ አካባቢ ራሱ ይሰራል የተባሉ ፕሮጀክቶች፣ የተያዙ ፕሮጀክቶች still ያልተሰሩ አሉ። በሌላ በኩል በ10 ዓመትም ያቀናቸው ፕሮጀክቶች አሉ። እስካሁን ወደ ስራ ያልገቡ ፕሮጀክቶች አሉ። በቁጥር በርከት የሚሉ።
ረቡዕ ገበያ ድጎ ጽዮን መንገድ ብዙ ጊዜ በጣም ኃይል grievance እያስነሳ ነው። በነገራችን ላይ በዚህ ወቅት ለተቋራጭ ተሰጥቷል፣ አሁን ስራ ይጀምራል፣ በዚህ ወቅት ካምፕ ይፈጠራል እየተባለ ህዝቡ ይነሳሳና እንደገና መልሶ እየቀዘቀዘ ስላለ ይሄ ከፍተኛ የህዝብን ቁጣ እየቀሰቀሰ ጭምር እንደማታለልም አድርገው ይወስዱታል። መንግስትን cheat እያደረገን ነው፣ ጥያቄ እንዳናነሳ እንዳናምጽ እያደረገን ነው እንጂ ስራውን ትተውታል የሚል complain ስላለ እሱ አካባቢ ላይ እዚያ ማየት ቢቻል ነው።
ከነዚህ በተጨማሪ የዲላ ቡሌ አዋጮ መንገድ ግንባታም በ2012 ዓ.ም ይጀመራል ተብሎ እስካሁን አለመጀመሩን እንዲሁም የቦንጋ ተርጫ የአስፓልት መንገድ ግንባታም ተጀምሮ ለ10 ዓመታት ያህል መጓተቱን ያነሳው ቋሚ ኮሚቴው መሰል ችግሮች መስተካከል ይገባቸዋል ብሏል። በሌላ በኩል ደግሞ የዲዛይን መለዋወጥ እንዲሁም አሁን ያሉት የመንገድ ግንባታ ስራ ተቋራጮች የምህንድስና ባለሙያ ለመሆናቸው ለችግሮቹ መባባስ አይነተኛ ሚና እንዳላቸው ቋሚ ኮሚቴው አመልክቷል። የኢትዮጵያ መንገዶች አስተዳደር በበኩሉ የግንባታ የጥራት ችግር አለባቸው የተባሉትን ፕሮጀክቶች እኔም የምቀበላቸው ናቸው፣ አሁን ባለው የአፈጻጸም ደረጃም እነዚህን ክፍተቶች ለማስተካከል እየጣርኩ ነው ሲል ምላሽ ሰጥቷል። አስተዳደሩ አክሎም በሰሜኑ የአገሪቱ ክፍል ሲካሄድ በቆየው ጦርነት በርካታ የአገሪቱ ክፍሎች ላይ እየተከናወኑ የሚገኙ የግንባታ ፕሮጀክቶች ውድመትና ዝርፊያ ደርሶባቸዋል፣ ለመቋረጥም የተገደዱ አሉ ብሏል። ከዚህ ባለፈ ደግሞ ቀደም ሲል የመንገድ ተደራሽነትን ለማስፋት ብቻ ይሰራ የነበረ በመሆኑ የጥራት ጉዳይ ትኩረት የማይሰጠው ጉዳይ ሆኖ መቆየቱን ተቋሙ ጠቅሷል። እንዲሁም የመንገድ ግንባታ ባለድርሻዎች በሚባሉት አካላት ማለትም በመንግስት፣ በኮንትራክተር፣ በግንባታ ጥራት ተቆጣጣሪዎች፣ በአማካሪ ድርጅቶችና በህዝቡ መካከል ተቀናጅቶ የመስራት ችግር መኖሩን አስተዳደሩ ለቋሚ ኮሚቴው አስረድቷል። በእነዚህ በተጠቀሱት ምክንያቶች የተጓተቱና ግንባታቸው የተቋረጡ መንገዶችም አስተዳደሩን ለተጨማሪ 7 ቢሊዮን ብር ወጪ እንደዳረጉት ሰምተናል።
እንደ ወልዲያ አይነት የከተማ ትንንሽ ፕሮጀክቶች ኮምቦልቻ የተዘረፈም ቢሆን ኮምቦልቻ district ራሱ እንዲሰራ እያደረግን ያለ ነውና በአጠቃላይ በአፋርም በአማራም ሰሜን ጎንደር፣ በሰሜን ወሎ፣ ዋግ ኽምራ፣ በላስታ ያሉ ፕሮጀክቶች በሙሉ ዘርፈዋል። በነገራችን ላይ አሁን ድንቄ ሳውላ እንትን ላይ ያለው፣ ሸፊቴ ላይ ያለው ኮንትራክተር ሌላ ቦታ ላይ በከፍተኛ ሁኔታ የተዘረፈ ኮንትራክተር ነው። Pain ኡን እዚህ feel ያደርገዋል ማለት ነው። ተመሳሳይ ደቡብ ምስራቅ ነው። አሁን እኮ ነገሌ ቦረና ላይ ፕሮጀክቶች አይሰሩም። ጉጂ ፕሮጀክት አይሰራም። መተከል ቤኒሻንጉል መስራት አንችልም። ትግራይ መስራት አንችልም። በአዋሳኝ አፋር አካባቢ መስራት አንችልም። በጣም ብዙ ፕሮጀክት ቆሞ ነው ያለው። ይህንን እንግዲህ nationally መስራት ነው የሚያስፈልገው። ትንሽ የ quality issue ነበር እናንተ ሄዳችሁ አካባቢ እንደገና አስተካክለዋል። እስቴ ስማዳ የ pavement ችግር ነበረው። በጣም ብዙ ውዝግብ ነበረው። አሁን ተፈቶ ወሰን ማስከበሩን ተከፍሎ ኮንትራክተሩ እየቀጠለ ነው።
በአጠቃላይ ባለፉት 8 ወራት ካቀድኳቸው ስራዎች አኳያም 76 ከመቶውን ከውኛለሁ ያለው የኢትዮጵያ መንገዶች አስተዳደር በተቋማዊ ማሻሻያ ስራ ላይ እንደሚገኝ በመጥቀስ ተቋሙን ለሰራተኞች ምቹ በማድረግ ላይ ትኩረት ሰጥቼ ስንቀሳቀስ ነበር ብለዋል።